ተመልሳችሁ ስለመጣችሁ እናመሰግናለን። እንግዲህ ይሄ B Plus ቻናላችን ነው። ስለ tech እንደዚህ አይነት amazing የሆኑ fact ኦችን ደግሞ በዚህ በተጨማሪም እናወራለን በዚህ ቻናል። እናም ዛሬ የምናወራው ደግሞ በጣም expensive የሆኑ ፌራሪዎች ነው የምናወራው። List አለ እና እነዚህ ፌራሪዎች ከትላልቅ ቤቶች፣ ከ mega house ከምንላቸው፣ ቦሊውድ ከምናያቸው በላይ ራሱ የሚያወጡ ናቸው። እንደዚህ አይነት መኪና መግዛት የሚችሉ ብር እንደ መጫወቻ የሚቆጥሩ ሰዎች ናቸው እና mega rich መሆን አለባችሁ ይሄን እንደዚህ አይነት መኪና ለመግዛት። እና አብዛኞቹ እስከ multi million dollar ድረስ የሚደርሱ ፌራሪዎች አሉ። እስከ መጨረሻው ድረስ ቪዲዮን በማየት ብትተባበሩኝ ደስ ይለኛል። ቻ list ኡን ስንቀጥል እንግዲህ በአምስተኛ ደረጃ የምናገኘው ፌራሪ 250 GT SWB ካሊፎርኒያ ነው። እንግዲህ ይህም በ15 ሚሊዮን ዶላር የሚሸጥ ፌራሪ ነው። ይህ መኪና እንግዲህ በ auction ወይም በጨረታ purchase የተደረገ ነው። እንግዲህ እንደዚህ አይነት 56 ሞዴል ብቻ ስለተመረቱ በጣም rare ናቸው ማለት ነው። የመጀመሪያው engineering sample በ1961 ነው የተሰራው። ከነዚህ 56 unit ኦች 16ቱ ብቻ ናቸው በክፍት headlight የተሰሩት። የ French actor ኡ ኤለን ድሎን እና የ male ይበልጥ influence የሚያደርጉ ሰዎች ብሎ ከተነገሩ ሰዎች መካከል አንዱ የ19ኞቹ famous actor ነው። እንግዲህ የዚህም actor መኪና በአንድ ጋራጅ ውስጥ ነበር የተገኘው እና አሁን በጣም ኪስ በሚያሳክክ 15 ሚሊዮን ዶላር purchase ተደርጓል ማለት ነው። በቀጣይና በአራተኛ ደረጃ ደግሞ የምናገኘው ፌራሪ 250 ቴስታ ሮዛ የሚለው ነው። ይህ ሞዴል በተሰራበት ዘመን ፌራሪ እና ፍጥነት አንድ word ሆኖ በሚሄዱበት ጊዜ ነበር የተሰራው። ይህ መኪና እንግዲህ በዘመኑ 250 ቴስታ ሮዛ በብዙ እሽቅድድሞች፣ በብዙ racing ላይ በጣም በማሸነፉም ጭምር rarity ው ይበልጥ ከፍ እያለ ነው የሚመጣው እና elegant የሆነ ዲዛይን አለው። ማንኛውም century ም ቢያልፍ ራሱ እንዳለው ሞዴሉ በቅርቡ የተሰራ ነው የሚመስለው እና በዚህም ምክንያት 16 ሚሊዮን ዶላር በላይ ይሸጣል ማለት ነው። ይህ መኪና የፈረንጆችን "Old is gold" የሚለው አባባል በደንብ ያሳካ ነው። እንግዲህ 15 1950 የተመረተው ነው እና 10 major sports champion ስላሸነፈ በዛ በዘመኑ እጅግ በጣም ፈጣንና አብዛኞቹ racer ኦች ያልነበራቸውና ካላችሁም የምታሸንፉበት ነበረ። እና በሶስተኛ ደረጃ ደግሞ የምናገኘው ፌራሪ 365 P Belluntra Tre Posti Speciale የሚለው እንግዲህ ረዘም ያለ ስም ነው። ራሱ manufacturer ወይም ራሱ ሰውየው ከሌሎቹ ከፌራሪዎቹ ዲዛይን ካረኳቸው ወይም ከሰራኋቸው ይበልጥ ለየት ያለ ነው ያለው። እንግዲህ ይሄ የፌራሪ ሞዴል ከሽቅድድም racing car ይልቅ ልክ እንደ ሚውዚየም ውስጥ እንደሚቀመጥ እቃ ተደርጎ የተቀረጸ ነው ይላል ራሱ የሰራው፣ ዲዛይን ያደረገው። ይህ ፌራሪ እንግዲህ እድሜና ዋጋ ብቻ አይደለም፣ የተለያዩ feature ኦች አሉት። የፌራሪ V12 mid engine chassis ውስጥ የተቀመጠና በ aluminum body ነው። ይሄ ማለት እስካሁን ካሉት ፌራሪዎቹ በጣም strongest ኡ ነው ማለት ነው። በጊዜውም ሁሉንም race ኦችን አንድ ሳይሸንፍ በማሸነፍ ይታወቃል። እና በተጨማሪ ሶስት seat ነው ከፊት ለፊቱ ያለው። ከ two seat design shift አድርጓል። ወይም ሀሳብ አጥቶ ነው ወይም በጣም ሀሳብ አግኝቶ ነው እንደዚህ ዲዛይኑን የቀየረው የሚለው አሉ። ይህም የፌራሪ ሞዴል ማንኛውም የፌራሪ lover ካለ ማግኘት የሚገባው ነው። ግን ችግሩ 23.5 ሚሊዮን ዶላር ሊሆነው ይገባል። ይህ ሚሊዮነር ሳይሆን ቢሊዮነር ነው የሚገዛው። በሁለተኛ ደረጃ ደግሞ ፌራሪ 290 አለን። እንግዲህ ይሄ በጣም rare ከሚባሉት ነው። አራት ብቻ ነው በዚህ ሞዴል የተሰሩት እና አንዳቸውም አንድ አደጋ ውስጥ ገብተው አያውቁም። Just one time ነው አንዷ ብቻ አደጋ ውስጥ ገብታ የምታውቀው እንጂ ምንም ማንኛውም race ጋር ገብተው ሁሌም እንዳሸነፉ ነው። እንግዲህ ይሄ ፊት ለፊት የምታዩት እሱ ride እያደረገው አንድ race ለራሱ ተሸንፎ አይታወቅም። ደግሞ ይበልጥ rarity ውን የሚጨምረው ከብዛቱ ጭምር በ1964 ብቻ ነው እንዳልኳቸው አደጋ የደረሰባት። እናም ከዚህም በተጨማሪ በ2016 በተደረገው ጨረታ እስከ 28 ሚሊዮን ድረስ አንድ owner አግኝተዋል ማለት ነው። እናም ከውድነቱም የተነሳ owner ኡ ከስንት አንዴ ነው የሚነዳው። ያው በዚህ ዋጋው አንጻር ምንም scratch አያስፈልግም። በአንደኛ ደረጃ ደግሞ ፌራሪ 250 እናገኛለን። እንግዲህ ይሄ ፌራሪ በአንደኛ ደረጃ እንዴት ደረሰ እና ምን ምን feature ቢኖረው ነው ለምትሉት፣ አንደኛ ደረጃ rarity ው ነው። 39 ፍሬ ብቻ ነው ከዚህ car የተመረተው። በ1962ቱ የ racing season ሁሉንም ሪከርዶች በመበጣጠስ የታወቀ ነው እና የዘርፉ ባለሙያዎች ደግሞ ይበልጥ the best Ferrari ወይም the fastest ብሎ ይመድቡታል። ያው ከ price ኡም ጭምር the most expensive ነው። 320 miles በአንድ ሰዓት ውስጥ cross ማድረግ የሚችል ነው። ይህ ፌራሪ እንግዲህ ዋጋ ብቻ ሳይሆን በ V12 engine ነው የሚሄደው። ውስጥ ከሆናችሁ እንግዲህ በአስደንጋጭ በሆኑ speed ኦች መሄድ ይችላል ማለት ነው። እናም በዚህም ምክንያት በመጨረሻ ጊዜ በ52 ሚሊዮን ዶላር ወይም በ1.56 ቢሊዮን ብር ይሸጣል ማለት ነው። እንግዲህ ይሄ ነው የዓለማችን ፈጣኑ ባይሆንም ግን ያው ውዱ ፌራሪ ማለት ነው። በቀጣዮቹ 10 ዓመታት እንግዲህ 10 እጥፍ ድረስ ሊወጣ ይችላል። ያው 10 ዓመትም ሳይሆን ያው ጥቂት 5-6 ዓመትም ቢሆነው እስከ 10 እጥፍ ድረስ ሊሆን ይችላል። ቀጣዩ ቢሊዮኔር ማን ይገዛዋል የሚለውን እንግዲህ ቆይቼ እነግራችኋለሁ ማለት ነው። ከተመቻችሁ like አርጉ፣ subscribe አርጉ እና ጥያቄ ካላችሁ comment box ኡ ጋር ጻፉልኝ። እስከ ቀጣይ ቪዲዮ ድረስ ቻው።
Thanks for watching.